እግዚአብሔር ሰዎች እናንተ ራሳችሁን እንደው ብጠይቅ ደስ ባለኝ። ያለው አስገራሚ ነገር ነው። ኢሳያስንና ዮሐንስ ወንጌል ምዕራፍ 4 14ን ነው እስሚዞ ያለው። ብሩኬ ደግሞ ኢሳያስ 9ን ነው ያለው። ምንድን ነው ብዬ ቆም ብዬ ሁለቱን መልእክቶች ሳስብ ምን እንዳገኘሁ ታውቃላችሁ? አንተ ኢሳያስ ዮሐንስ ወንጌል ምዕራፍ 14 የመጨረሻው ቁጥር ላይ ልንደርስ ስንል እንዲህ አስገራሚ ነገር ነው ያወራው። አልተነጋገራችሁም፣ ግን ያስተላለፋችሁት መልእክት ሰላምን ነው።
አሜን።
ልባችሁ አይታወክ ብለን የጀመርነው።
አሜን።
በእግዚአብሔር እመኑ ብለን የጀመርነው።
አሜን።
ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነት በላዩ ላይ ተጭኗል አለ።
አሜን።
የዘላለም አባት፣ የሰላም አለቃ።
አሜን።
አለቃ ማለት መሪ፣ ገዢ፣ ሁለንተናዊ ኃይል ያለው ማለት ነው። ተቆጣጣሪ ማለት ነው። ይህን የሰላም አለቃ አስገቡ ብሎ ተናገረ። ይኸው እኔም ተስማምቼ እዛው ጋር ቀጠልኩ። ቁጥር 26 ላይ እንዲህ ይላል፣ 14 26፣ በጌታ በኢየሱስ ስም አነባለሁ። አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል። ሃሌሉያ። እኛን የሚያሳስበን የሆነ ድርጅት ሳይሆን መንፈስ ቅዱስ የሆነው አጽናኝ እያሳሰበን ኢየሱስን እንዲህ ስበኩት ይላል። ኢየሱስን በዚህ በኩል ስበኩት ይላል። ኢየሱስን በዛ በኩል ስበኩት ይላል። ይጠቁመናል። ጠቋሚ አለን። ቁጥር 27ን አድምቃችሁ ስሙ። ሰላምን እተውላችኋለሁ፣ ሰላሜንም እሰጣችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጥ አይደለም። ልባችሁ አይታወክ፣ አይፍራ።
አሜን።
አሁን አንድ ነገር አስቡ። እንግዲህ ሁለቱ ልጆቼ በጌታ ፊት ለፊት ሳይነጋገሩ ስለ ሰላም ነው ያወሩ።
አሜን።
እግዚአብሔርም ሰው አፉን ሲከፍት ሰላም ብሎ ነው ያወራው። እግዚአብሔርም ሰው አፉን ሲከፍት ልባችሁ አይታወክ ወደ ሰላም ኑ ብሎ ነው ያወራው።
አሜን።
እኔም ተስማምቼ ከነሱ ጋር የሚጋጭ ሀሳብ የለኝም። ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራን የሰላም አለቃ ኢየሱስ ነው።
አሜን።
ሰላሜን እተውላችኋለሁ ማለት የሚተው ነገር ምንድን ነው? አሁን ለምሳሌ ሰጠው፣ ውሰድ ብዬ ሰጠው ማለት ነው። ክብር ለስሙ ይሁን።
አሜን።
ከሰጠው በኋላ ትቼልሃለሁ፣ ለአንተ ያንተ ነው። በዚህ ጉዳይ ላይ ተጠቃሚ መሆን ያለብህ አንተ ነህ።
አሜን።
እግዚአብሔር ለእኛ በልጁ በኢየሱስ ክርስቶስ አማካኝነት ሰላምን ሰጥቶናል።
አሜን።
ሰላሜን እተውላችኋለሁ አለ።
አሜን።
ሃሌሉያ።
አሜን።
አየህ፣ ሰላም የማይገባ ነበርክ ማለት ነው። ሰላም የማይገባኝ ነበርኩ ማለት ነው። ስለዚህ ሰላም ተተወልኝ።
አሜን።
ሰው ሊተውልህ 100,000 ብር አበድሮ 100,000 ብሩን ሊተውልህ ይችላል። ወርቅ አበድሮ ወርቁን ሊተውልህ ይችላል። ሰላምን ሲጀመር ሰው መስጠት አይችልም። ሰላምን ሰው እንካ ማለት አይችልም። እግዚአብሔር መጥቶ የሰጠን፣ እግዚአብሔር የሆነው ክርስቶስ ኢየሱስ የሰጠን ሰላምን ነው። ሰላም ተትቶልሃል፣ እንኳን ደስ አለህ።
አሜን።
ሰላሜን እሰጣችኋል፣ ሰላሜን እተውላችኋል። በዚህ ምድር ከሴት መካከል ከተወለድን አንድ ሰው ተነስቶ እንካ ሰላም ብሎ መስጠት የሚችል የለም። ለትዳራችሁ ሰላም ያስፈልጋል። ለቤተሰቦቻችሁ ሰላም ያስፈልጋል። ለሀገራችን ለሰሜኑ ክፍል ሰላም ያስፈልጋል። ለደቡቡ ክፍል ሰላም ያስፈልጋል። ለምዕራቡ ክፍል ሰላም ያስፈልጋል። ለምስራቁ ክፍል ሰላም ያስፈልጋል። እንኳን ደስ አላችሁ። ስለዚህ ሰላም እያለን ነው ማለት ነው። ምድራችን ላይ ምን ይሆናል? ሰላም ይሆናል።
አሜን።
ሰላም ይሆናል።
አሜን።
ይሆናል አይደለም፣ ሰላም ሆኗል።
አሜን።
ኢየሱስ ያድናል።
አሜን።
ለምን ብትል ይህንን season የሰጠን ጌታ ነው። ይህንን ወቅት የሰጠን ጌታ ነው። ምን እንድንል? ስለ ሰላም እንድናወራ።
አሜን።
ኢየሱስ እኮ እንደዚህ ይላል፣ ባካችሁ ሰላም ለዚህ ቤት ይሁን አለ። ከትንሣኤ በኋላ ሰላም ላይ ከትንሣኤ በኋላ ትልቅ ስራ ሰርቷል ኢየሱስ። ሄደና በር ዘግቶ ገባ። ሰላም ለዚህ ቤት አለ። ደነገጡ። በመንገድ ሲሄዱ ሰላም ለዚህ ይላል፣ ሰላም ለዛ። ከ500 ለሚበልጡ ሰዎች ሰላም ለእናንተ ይሁን። ቀጥሎ ከትንሣኤ በኋላ ለ40 ቀን ራሱን አሳያቸው። ሰላም ዛሬ ዘግታችሁ ልባችሁን ዘግታችሁ ላላችሁ ወንድሞቼና እህቶቼ ይሁን። እንኳን ደስ አላችሁ። ሰላሙን አጣጥሙት። ኢየሱስ ያድናል። በቀጥታ ወደ